ከባልና ከእርስ በርስ መጠላላት ትዳርን የሚፈታው ማን ነው? አቤት እርስ በርስ እነሱ ከተማመኑ ጎረቤት ቢያወራ ይለያያቸዋል፣ ጓደኛ ቢያወራ ይለያያቸዋል። የውጭ ጠላት ቀላል ነው። የውጭ ወሬ ቀላል ነው። ባልና ሚስት እርስ በርሳቸው መተማመን ሲያቆሙ ግን ከውጭ ወሬም ባይመጣ ይፋታል። የዮናስ መርከብ አይታችኋታል። ዮናስ የተጫነባት መርከብ የውጭ ያለው ማዕበሉ ሞገዱ መነሻው ከየት ነው የመጣው? ውስጥ ያለው ዮናስ፣ ምክንያቱ ውስጥ ያለው ዮናስ ነበር። ዮናስን አወጥተው ሲጥሉት እኮ መርከቡ ምን አለ? ጸጥ አለ። አሁን ቤተ ክርስቲያኒቱ የዮናስ መርከብ አይነት ፈተና ገጥሟታል። ከውጭ ያለው ማዕበልና ሞገድ የሚያመጡት ውስጥ ያሉት ልጆቿ ናቸው። ውስጥ ያሉት መነኮሳቱ፣ ጳጳሳቱ፣ እንደኔ አይነቱ ሰባኪዎች በልተንም ሩጠንም ያልጠገብ እውቀትም እምነትም ብቃትም የሌለን በእውነት እግዚአብሔር ሰው እስከሚያመጣ ድረስ እንደው ትንሽ እየተፍጨረጨረ ጠብቆ ብሎ ቢያስቀምጠን ራሳችን ተራራ ያሳከል። እውነቱን ለመናገር ተራነታችን የረሳን በእውነት አሁን እኔ ብመካ እንኳን እግዚአብሔር እንደው ሰይጣን አይስቅም። እንደ እውነቱን ለመናገር እንደው አላውቅም እንደ አርፋ አትቀመጥ ቢልስ እውነቱን ለመናገር አይተናል እኮ ከትቢያ አንስቶ ከአቧራ አንስቶ እንደ ዘመዶቻችን እንኳን በአውሮፕላን ደህና ፈረስ ጋልቦ አያውቁም። እውነቱን ለመናገር እኛ ዛሬ ዓለም ላይ ተሽከርክረን ዓለም በዞረበት ቦታ ሁሉ ደርሰናል። እግዚአብሔር አያስደስተነው እንዳልሆነ እኛም ልባችን ያውቀዋል፣ እግዚአብሔር ያውቀዋል። ግን ደካሞቹ መሸከም ስለሚችል ነው እግዚአብሔር። እና እኔ ፈተናው በእውነቱ ምን ብዬ እንደምነግራችሁ ይከብደኛል። ምእመናን በጣም ከባድ ነው። ዛሬ መነኮሳቱ አብደዋል፣ ጨርቃቸውን ጥለዋል። ብዙ መነኮሳት በየፌስቡክ ታዩታላችሁ፣ በየቦታው ታነባላችሁ አይደል? በጣም መከራ ነው። በጣም መከራ ነው። እነሱ አይጸልዩ፣ አይጾሙ፣ አይሰግዱ። እኔ ካልበላሁት ይበጣጠስ፣ እኔ ይበተን የሚል አቋም ይዘዋል። እመቤታችን ላይ፣ ቅዱሳን ላይ፣ እጻድቃን ላይ፣ እጾሙ ላይ፣ እጸሎቱ ላይ፣ እገድሉ ላይ፣ እድርሳኑ ላይ፣ እታቦቱ ላይ፣ እጽላቱ ላይ፣ ሃይማኖቱ ላይ፣ ስርዓቱ ላይ፣ ቀኖናው ላይ፣ እዶግማው ላይ የሚያሽሟጥጡ ሰዎች መጥተዋል። በቤተ ክርስቲያን ካባ እኔ እዚህ ሀገር ታውቃላችሁ የውጭ ሲኖዶስና የሀገር ሲኖዶስ የሚባል አለ አይደል? ነገሩኝ የለም እንዴ? አለ። እኔ 5 ደቂቃ ፍቀዱልኝ ልጨምር፣ 5 ደቂቃ ማርያም። እኔ አንድ ላስጨብጣቸው የፈለኩት ሀሳብ ስላለ ነው። የውጭ ሲኖዶስና የውስጥ ሲኖዶስ ተብለው ተከፋፍለናል። ይሄ መርገም ነው፣ መከራ ነው። የሁላችንም ኃጢአት ድምር ውጤት ነው። ይሄ እነሱም እኛም ውስጥም ውጭም ያለ የሰራው ኃጢአት ተጠራቅሞ በዚህ በኩል ፈነዳ። አንዳንድ ጊዜ በሽታ ሰውነታችን ሁሉ የወረና መጨረሻ ላይ በሽታው ትልቅ ደረጃ ሲደርስ የሆነ ቦታ ላይ ይፈነዳል። የፈነዳበት ቦታ ብቻ ላይ በሽታው ያለው አጠቃላይ ሰውነት ወሮ ወሮ አዳርሶ ሲጨርስ ፈንድቶ ምልክት ይሰጣል አይደል? አሁን ልዩነታችን የአጠቃላይ ኃጢአታችን ውጤት እንጂ እኔ አየለ ከበደ ብዬ ሰው ላይ መጠቆም አልፈልግም። ልዩነቱ መጥቷል። ግድ የለም። ገንዘብ ያመጣው ልዩነት ነው። የስልጣን ጥም ያመጣው ልዩነት ነው። የፖለቲካ ሀሳብ ያመጣው ልዩነት ነው። ይህን እናውቀዋለን። ልዩነቱ በጊዜው ጊዜ ይፈታል ተስፋ እናደርጋለን። ነገር ግን በሁለቱ ሲኖዶሶች መካከል ያለው ልዩነት ዶግማዊ ነው፣ ቀኖናዊ ነው፣ አስተዳደራዊ ነው? በደንብ ሰምታችሁኛል። ዶግማ ማለት ምን ማለት ነው? አቤት ስላሴ ስንት ናቸው? አንድም ስጋዬን የበላ ደሜን የጠጣ ስጋው ደሙ ዶግማ ነው አይደለ? ጥምቀት ዶግማ ነው። የስላሴ አንድነት ሶስትነት ዶግማ ነው። ይሄ ይሻሻላል፣ ይቀነሳል፣ ይጨመራል። አሜሪካ፣ አውሮፓ፣ አስመራ፣ አዲስ አበባ ስለሆነ ልዩ ትምህርት ሊመጣ ይችላል አይችልም። እንደው በእውነት ፈረንጆቹ ማርስ ላይ ለመኖር እየሞከሩ ነው። እኛም ደግሞ እነሱ ከኖሩ መሰደዳችን አይቀርም። እዛ እንኳን ብንሄድ ይህን ሀሳብ አንቀይርም። መለወጥ እንችላለን? አንችልም። ዶግማ ማለት የማይቀየር፣ የማይለወጥ፣ የማይሻሻል፣ የማይጨምር፣ የማይቀነስ ማለት ነው። ቀኖና ወይም ስርዓት ማለት ደግሞ የዚህ ደግሞ ቀጥሎ ያለው ምንድነው? አፈጻጸም ነው። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት። ስለዚህ ስጋውን መብላት ደሙን መጠጣት ዶግማ ነው፣ ቀኖና ነው? ዶግማ ነው። ዶግማ ነው። ሰው ለመዳን ስጋውን መብላት ደሙን መጠጣት ቀኖና ዶግማ ነው፣ ምንም ጥርጥር የለውም። ነገር ግን ስጋው ደሙን ለመቀበል የምናከናውናቸው ደግሞ ምኖች አሉ፣ ስነ ስርዓቶች። ያ ስርዓት ይባላል። ስንት ሰዓት እንቁረብ፣ ለመቁረብ ስንት ሰዓት እንጹም። ለምሳሌ አንድ ሰው ለመቁረብ 18 ሰዓት መጾም አለበት ተብሎ ተደንግጓል በቤተክርስቲያናችን። ምክንያቱም ኢየሱስ ክርስቶስ የተያዘው ሐሙስ ማታ ዓርብ ሊሰቀል ሐሙስ ማታ 3 ሰዓት ላይ ነው። ሰምታችሁኛል? ሐሙስ ስንት ሰዓት ላይ? 3 ሰዓት ላይ ነው። ነፍሱን ከስጋው የለየው ደግሞ ዓርብ 9 ሰዓት ላይ ነው። ከሐሙስ 3 ሰዓት እስከ ዓርብ 9 ሰዓት ድረስ ስንት ሰዓት አለ? እሁድ ሌሊቱ ስንት ሰዓት ነው? 12 ነው። 3 ስናነሳለን ከ12 3 ሲነሳ ስንት ይቀራል? 9። ዓርብ ከ1 ሰዓት እስከ 9 ሰዓት ስንት አለ? 9 እና 9 18። ቅዱሳን አባቶቻችን፣ ንጹሐን አባቶቻችን፣ ከሆዳቸው ለጽድቅ ያደሉት አባቶቻችን አንድ ሰው ስጋውን ለመብላት ደሙን ለመጠጣት 18 ሰዓት መጾም አለበት ብለው ደንግገዋል። በእውነት ምእመናን፣ በእውነት ምእመናን ለተቸነከረልን፣ ለቆሰለልን፣ ለደማልን፣ ያን ሁሉ ዋጋ ለከፈለልን ክርስቶስ 18 ሰዓት መቆየት እንደ ተአምር የሚባል ነው፣ እንደ ሸክም የሚባል ነው፣ እንደ ቀንበር የሚባል ነው። ይህን ቀንበር ብለው አወርተውታል ሰዎቹ፣ ይገርማቸዋል። ምክንያቱም እኛ እዛ ሀገር ቤት እያሉ አልገባ፣ አሁን እዛ ሀገር ሲመጡ ሞሉ ሁሉ ምግብ ነው። ይህን ሲያዩ ደነገጡ። ምን ያደርጉት? እውነቱን ለመናገር በረገጉ። በዚህ እንቁላል ነው፣ በዚህ ወተት ነው፣ በዚህ ስጋ ነው። ይህን ሁሉ እያዩ ጾምን ማመን ጠንካራ ልብ ይጠይቃል። እውነቱን ለመናገር እነሱ ያን ያመኑበት ጊዜ ቆሎ እየቆረጠሙ ነው ያመኑት። ይሄ ዳቦና በርገር ይመጣል ብሎ አላሰቡም። ሲመጣ ደነገጡ፣ በረገጉ። አንፈርድም በዛኛው። አሁን ስጋ ወደሙ ዶግማ ነው ቀኖና? ዶግማ። 18 ሰዓት መጾምስ፣ ነጭ በነጭ መልበስስ፣ ቅዳሴ ስንት ሰው ነው የሚቀድሰው? ካህናት ስንት ካህን ይቀድሳል? 5፣ 7፣ 12፣ 24 ነው። እንደየደብሩ ነው። በደብረ በትልቁ አድባር ገዳማቶቻችን ካህናት ባሉበት 24 ድረስ ይቀድሳሉ። ካህናት 12 ድረስ ይቀደሳል፣ 7 ይሆናል። ቢያንስ ቢያንስ 5። ነገር ግን አሜሪካ እንደምታውቁት የካህን ችግር ስላለ አንድም ሰው ሊቀድስ ይችላል። ምክንያቱም ይሄ ምን ስለሆነ? ቀኖና ስለሆነ። አስተዳደር የሚባለው ደግሞ ሶስተኛው በአስተዳደር መለያየት ደግሞ በአስተዳደር ማንም ሊለያይ ይችላል። እንኳን የውጭና የውስጥ ሲኖሩ እዚህ ደብር ላይ አለቃውና የቦርዱ ሊቀመንበሩ ላይግባቡ ይችላሉ። ያልተግባቡትን በዶግማ ነው፣ በቀኖና ነው፣ በአስተዳደር ነው። በምን ያልተግባቡት? እስኪ ንገሩ። በዶግማ፣ በቀኖና፣ በአስተዳደር። በዶግማ አለመግባባት ይችላሉ። በቀኖና አለመግባባት ይችላሉ። በአስተዳደር አለመግባባት ይችላሉ። ይችላሉ፣ እስከሚታረቁ ወይም እስከሚለያዩ ድረስ ያ መብታቸውን እኛ ያገባል። አሁን የውስጥና የውጭ ሲኖዶስ የተባሉት ለጊዜው እኛ እስከዛሬ በአስተዳደር ተለያይቷል ብለን ነው የምናምነው። በደንብ ስሙኝ። በምን ተለያይተዋል? በዶግማ መለያየት አለባቸው፣ በቀኖና መለያየት አለባቸው። ስለዚህ በዶግማ በቀኖና የሚለያዩ ከሆነ ሁለት ሲኖዶስ የሚባል ሊኖር አይችልም። ምክንያቱም እኛ በቅዳሴው በኢየሱስ ክርስቶስ፣ በድንግል ማርያም፣ በገድሉ፣ በድርሳኑ፣ በሐዲሱ፣ በብሉዩ አንድ ነን ብለን እናምናለን። በጾሙ አንድ ነን ብለን እናምናለን። በሁሉ አንድ ነን ብለን እናምናለን። አሁን የምንሰማቸው ጭምጭምታዎች ግን ይሄን አንድነት የበለጠ የሚደረማምሱ ናቸው፣ የሚንዱ ናቸው። ዶግማው ቀኖናውንም አልፎ ዶግማው ላይ ተገብቶ እየተፈተፈተ አንድነቱ ሊቀጥል አይችልም። ሁለት የሚባለውን ስያሜ ሊያቆም የሚችልበት አጋጣሚ ይፈጠራል። ስለዚህ እኔ እምነግራችሁ ዶግማችሁን ለይታችሁ እወቁ፣ ቀኖናችሁን ለይታችሁ እወቁ። ማንም የሐሳብ መስጫ ሳጥን አያድርጋችሁ። እሸቱን በጮኸ ቁጥር፣ አየለን በጮኸ ቁጥር፣ ማንም በጮኸ ቁጥር እናንተ አትበርግጉ። ሰፍራችሁ ቆጥራችሁ እምነታችሁን ያዙ። ስንት ነገሮች አሉ ብያለሁ? ዶግማ፣ ቀኖና። በኦርቶዶክሳውያን የተዋህዶ ልጆች እስከሆን ድረስ በስንት መግባባት አለብን? በግድ በምን በምን? አንደኛ፣ ሁለተኛ፣ ሶስተኛ በአስተዳደር ብንግባባ መልካም ነበር። አልተቻለም። ዶላር እያለ በዛ እንግባባ። በእውነቱ የሰይጣንና አላመካኝ ዶላር ነው በእውነቱ የሚበጠብጠው። ጳጳሳው መነኩሴው ሁሉ እያመሰ ያለው እንደው መቼም ሰይጣን ማሸጊያው ሰይጣን እሽጉን ቀደን ስንገባ ዶላር ነው እየበጠበጠ ያለው፣ ፖለቲካ ነው እየበጠበጠ ያለው። ቤተክርስቲያን ፖለቲካ ዘሎ ገብቶ እኔ ፖለቲከኛ መሆን ኃጢአት አይደለም መብት ነው። ቦታ ግን መለየት ያስፈልጋል። እናንተ ሀይ ማለት አለባችሁ። እዚህ መጥቶ ፖለቲካ ፈተፍታለሁ ቢል፣ እዚህ ቦታ መጥቶ የዘር ጉዳይ ፈተፍታለሁ ቢል ሀይ ልትሉት አቁም። ይሄ የክርስቶስ ቁስል የሚሰበክበት እንጂ የአቁሳዮቻችን ታሪክ የሚነገርበት አይደለም። ስለ አቁሳዮቻችን ስታርባክስ እናወራ፣ ስለ ቆሰልን እዚህ እንነጋገር። ሰላም ደሩ።